ክርስቲያን እህቶችም ኦርቶዶክስ፣ ፕሮቴስታንት፣ እኔ ለሁሉም ነው እህቶች የሚመክራችሁ። የማይሆን ነገር ከመጣ ልክ ነሽ፣ ጀግና ነሽ፣ ጀግና ነህ፣ ሂድበት ሂዱበት አትበሉ። ለነገ ዛሬ ላይ የምናወራ ለእኛም ፍርድ ስለሆነ አይተ ነበር፣ መሰከርክ፣ ሰምተ ነበር፣ የዛን ጥፋት ነው አልክ ይላል፣ ይጠይቃል። እኛ በየሃይማኖታችን ባለው እንጽና። ማንም ዛሬ ማንነቴን ህልውናዬን ላላይ ይችላል፣ ላያቅ ይችላል። እንዴ ትላንት ኒካ ተሰሮ ነገ ደግሞ ተለያየን ብሎ ካሜራ ደቅኖ የሚመጡት ትዳር እቃ ጨዋታ ነው እንዴ? ትላንት ቀለበት አሰረን ብሎ ዛሬ ሌላውን ሶስተኛ ሴት ይዞ የሚመጣው ትዳር ዝሙት ነው እንዴ? ትዳር እኮ ለአንድ ሰው መኖር ነው። ትዳር እኮ እስከ ሞት የምትመጣበት እድል ነው። ትዳርና ሞት እኮ አንዴ ነው፣ ሁለቴ አይደገምም። እንዴ ትላንት የነበረውን life ይዞ የዛሬውን ባለትዳር ሴቷን አስቀምጦ ሌላዋን ይዞ የሚመጣው ትዳር ከነሱ ምን እንማር? እኔ በህይወቴ ላይ መኖር የሚፈልገው አንዴ ነው ትዳር። እስኪ ሞት ድረስ እኔ ያንቴን ገበናህን እኔ ያንቴን መከራህን እሸከማለሁ ብዬ ነው ለባሌም ይሁን ለፍቅረኛዬ አንዴ መግባት የሚፈልገው። ከእነሱ ምን እንማር እንዴ? ትምህርት በሌለበት ቦታ ላይ ለምን ጊዜያችን ሰዓታችን እናጠፋለን? እንዴት ምን እያሳዩ ነው? አግብታ ፍታና እንደገና አግቢ ትችያለሽ ነው የሚሉት አሁን ዩቱበሮች። ፍቅረኛ ያዥና ፍቅረኛሽን አቁመሽ እንደገና ሌላውን ፍቅረኛ ታገኛለሽ ምሉት ለምን? Subscribe እኮ አላፊ ነው። ዩቱብም ሊዘጋ ይችላል። ፈጣሪ ነው የሚያውቀው ነገ የምንኖርበትን ህይወት። እና እኔ ለእነሱ ሳይሆን ዛሬ በተለይ ምክር የሚሰጣችሁ ለእናንተ ነው። እናንተ ባላችሁበት ቦታ ላይ የተከበራችሁ እህቶቼ ናችሁ። ስደት ዓለም ብዙ ነገር ያስተማራችሁ፣ ስደት ዓለም ብዙ መከራ ያሳያችሁ፣ ለእናት ለቤተሰቦች መኖር የምችሉት እና ለእናንተ ለነፍሳችሁ፣ ለስጋችሁ፣ ለሃይማኖታችሁ እረፍት በማይሰጣበት መንገድ ላይ አትገኙ። እኔ ዛሬ እንትና ብቻ ናት ዩቱብን የምትበጠብጡ ልል አይችልም። ሁሉም YouTuber ላይ ሀቀኛ እውነተኛ መንገድ ይዞ አይደለም እየመጡ ያሉት። ትላንት ፍቅረኛዬ ነው ብሎ ይዞ ይመጡና ነገ ደግሞ ሌላ ህይወት ጀመርኩ ይላሉ። ለምን? ህይወት ቀልድ ናት። ፍቅር ቀልድ ናት። ፍቅር በውሸት የተመነዘረች አይደለም። ምንዛሬ፣ ትዳር ማግባት እና ሰዓት ካለ ላውራ አውሪ የምትሉት አንዳንድ ቁጥር ጻፉ። በቃሽ የምትሉት ደግሞ አቆማለሁ ስለምጠቅማችሁ ማለት ነው።
አውሪ ሀይሚዬ አውሪ።
እኔ አውሪ፣ ጌታን እየሰማሁሽ ነው። አውሪ በደንብ አድርገሽ የኔ እናት።
ስሙኝ፣ ይጠቅማችኋል። ለአንድ ቀን ይጠቅማችኋል። ለእናንተ ለእሩ ልብ ላላችሁ ለእህቶች ላውራላችሁ። የሰው እብደት የሚያስደስታችሁ ዩቱበሮች ሁሉ ቢያድጉ፣ እነሱ ሁሉም ትዳር ቢይዙ፣ እነሱ ሁሉ ቢለወጡ ለእኛም አንድ መለወጥ ነው ብላችሁ subscribe የምታደርጉት፣ ወደ ቲክቶክ share የምታደርጉት፣ ሳይመጡ ሲቀር የምታለቅሱት፣ ሲመጡ የምትደሰቱት፣ በእነሱ ደስታ ውስጥ ደስታን የመሰረታችሁ እህቶች ለእናንተ አንድ ምክር ልምከራችሁ። በውሸት ተባባሪዎች እየሆነን ነው። በማይሆን ነገር ላይ እየደገፈን ነው። ትላንት ባለትዳር ነኝ ብሎ ቀለበት አድርጎ ለቤተሰቦች ሽማግሌ እየላከ ሰው ሌላ ሚስት ይዞ ሲመጣ ትክክል ነህ ሂድበት ወንድም ጀግና እያለን ነው። ይሄ ጀግና እያለን ነው። ትዳር እንዲህ አይደለችም። ፍቅር እንዲህ አይደለችም። ፍቅርን መኖር የሚችለው ቃሉን ያከበረ ሰው ነው። በቃል ውስጥ ጽናት ይገኛል። በቃል ውስጥ ፍቅር ይገኛል። በቃል ውስጥ መተማመን ይገኛል። ትላንት ቃል ተገባብቶ እኔ ብሞት ከአንቺ አልለይም፣ አንቺ ነሽ ህይወትን የቀየርሽው፣ አንቺ ነሽ የኔ ሚስት የምትሆኚ፣ አንቺ ነሽ የኔ ጀግና እያለ ዛሬ ላይ ደግሞ ሌላውን ይዞ ይመጣል። ከአንቺ ፍቅር አላለቀም ይላል፣ ከአንተ ፍቅር አላለቀም ትላለች። ሁለት ቀን አንድ ቀን ያየችው ሴት ሜዳ ላይ ትመጣና እንትናን አፈቀርኩ ትላለች። ፍቅር መነገጃ ሆነ። ፍቅርን በዩቱበሮችም በድራማም በሁሉም ነገር ላይ ፍቅር የሚባል ነገር መነገጃ ሆኖ ቀረ። ፍቅር ማለት ፍቅርን መኖር የሚችለው ያወቀ ሰው ብቻ ነው። ፍቅርን መኖር ፍቅር ማለት እግዚአብሔር ነው ወገኖቼ። ለምን ጠፋብን? ፍቅርን ሊያሳይ ብሎ ብዙ መከራ ብዙ ነገርን አሳልፏል ፈጣሪ ለእኛ ስል። እንዲህ በየሃይማኖታችሁ ላይ ለሙስሊም እህቶቼ ፍቅር ማለት አንድ አላህ ነው። ስለእናንተ ብዙ መከራ ብዙ ልመና የሚሰማ እንዲህ በዚህ ዘመን እንዴት ነው በእኛ ላይ ፍቅር ረከሰ? ፍቅር ለምንድን ነው በሶስት ፊደል ብቻ ፍቅር መነገጃ ሆነ? ለዩቱበሮች መነገጃ ሆነ፣ ለቲክቶከሮች መነገጃ ሆነ፣ ለእኛ ራሱ መነገጃ ሆነ። ከእነሱ ምን እንማር? እኔ እንዴት ነው ስደት ዓለም ላይ ሆኜ ኢትዮጵያ ላይ ፍቅረኛ ይዤ መኖርና መስራት የምችለው?
እነሱ ከኛ አልተሻሉም እኮ፣ እነሱ ከኛ ሊቆ ነው አልተገኙም እኮ። ሚዲያውን እኮ ለመልካም ነገር እየተጠቀሙ አይደለም። ሚዲያውን እኮ ዝሙት ነው እያስተማሩ ያለው። ሚዲያውን እኮ አንዱን ትተሽ ሌላውን ማግኘት እንደሚችል ነው እያስተማሩ ያለው። ሚዲያውን እኮ ወልደሽ አስቀምጠሽ ሌላ ባል እንደገና የምታገቢ ነው እያስተማሩት ያሉት። ይሄ ምንድን ነው? ከዝሙት ያንሳል እንዴ? ካሜራ ደቅኖ እኮ ነው ዛሬ አብረን እንደር ብሎ የሚመጡት። ምንን ተማር ነው? ፈጣሪ የሰጠ ገላሽን ማንም ሰው አያይ፣ ሸፍነሽ ተራመጂ ነው ምለው። እነሱ እኮ ሴት ልጅ ይዞ ወንድ ልጅ ይዞ መጥቶ ዛሬም አብረን እናድር ከአንተ ጋር ማሳለፍ እፈልጋለሁ ነው የሚሉት። እንዲህ ሙስሊም እህቶቼ እኮ በእነሱ እኮ ሸርባቸውን መሸፈን ሂጃባቸውን ማንሳት ለሴት ልጅ ሀራም ነው። ግማሽ ፀጉራቸውን እያሳዩ እኮ ነው እየመጡት ያሉት። ምን ተማራችሁ እንዴ? ሙስሊም እህቴ ከመሽ ጀምረ ነው ሚዲያ ላይ ወጥታ ዘፈን እየጨፈረሽ የምትመጣው። በዩቱብ እና በቲክቶክ እኮ በዘፈን ነው ያጨናነቁት። እስቲ እዩ፣ አንድ እህት ቁራን እየቀራች ለእናንተ ትምህርት የሰጠችው እህት አለች። ለምን የሃይማኖታችን የእምነታችን ባህሪ የማይገልጽበት መንደር ላይ እንገኛለን? ለምን ለነፍሳችን ለስጋችን እፎይታ የሌለበት ቦታ ላይ እንገኛለን? እህቶች አስቡ። ወደዚህ ሳትመጡና ቲክቶክ ላይ እነሱን share ማድረግ ሳትጀምሩ በፊት የት ነበራችሁ? በየኢሞ ላይ ቁርአን እየቀራችሁ፣ በየኢሞ ላይ ቤተክርስቲያን እየገባችሁ፣ እያመለካችሁ፣ እየዘመራችሁ ያ ጸጋ የት ሄደባችሁ? እነሱ አልመጡም ብሎ ከመጨነቃችሁ፣ እነሱ አልመጣም ብሎ ከማልቀሳችሁ በፊት የእናንተ ማልቀስ የትኛው ቦታ ላይ ነው ትርፍ እየሰጠ ያለው? የእናንተ እንባ ለማን ነው ትርፍ እያደረገ ያለው? ማን ነው በእናንተ እንባ እያዘነ ያለው? ስደት ላይ ያሉ እህቶቻችን እየተጨነቁ ነው። አዎ ዛሬ ሊሉ ይችላሉ። የልባቸውን ካደረጉ በኋላ ይሄ ትምህርት ነው ብሎ አዙሮ ሊያመጡ ይችላሉ። በሰዓቱ የሚለቀቀው ነገር ነው እኛ ትምህርት ነው ብለን የምንወስደው። አይምሯችን ከተደፈነ በኋላ ሌላ ትምህርት ሊያስተምሩን የሚሄዱ ለምን? ለምን? እኔ ምንም እየተማርኳቸው አይደለም። ከዩቱበሮች በጣም ይቅርታ አድርጉ። ሌላ ትዳር ማግኘት እንደሚችል ነው ተስፋ የሚሰጡት። ከባሌ ዛሬ ቢፋታ ወይም ከፍቅረኛ ቢጣላ የፈለግኩትን ፍቅረኛ ማሰለፍ እንደሚችል ነው ዛሬ እያሳዩት ያሉት። እና እኔ ዛሬ የእነሱ ህይወታቸውን እየመራን ነው እየሰራን ነው ለእኔ ተመችቷል ካሉ ለእናንተ ነው ምክር የምሰጣችሁ። ለእናንተ ለስጋችሁ ለመንፈሳችሁ እፎይታ በማይሰጣበት መንደር ላይ አትገኙ። ከዛሬ ጀምራችሁ ይችን የምታዩት የምታወራን ሀይሚ ጨረቃዋን ሄደ ዩቱብ ላይ ቪዲዮአችሁን ካየች ታያለች እንጂ ቲክቶክ ላይ share እያደረገች አታዩም። ለምን መሰላችሁ? ጠልቻ አይደለም። የሚያየው ነገር የሚሰማው ነገር ዩቱበሮች የሚያደርጉ ነገር ለእኔ ለነፍሴ ደስታ አልሰጠም። እኔ ቤተሰቦቼ ሙስሊም ኦርቶዶክስ የተቀላቀለ ሃይማኖት ውስጥ ነው ያደግኩት። እኔ ሳውቀው ሙስሊም እህቶቼ እስከ እግር ከሚሸፍን ልብስ ይልቅ አንድም ቀን ሱሪ ለብሶ አላየዋቸው። አንድም ቀን በዋኛ ቦታ ላይ ሄዶ ሙስሊም እህቶቼ ሲዋኙ አላየው። አንድም ቀን እኔ ከሙስሊም እህቶች ጋር ሆኜ አውቃለሁ። እንኳን ሸርባቸው ላይ ትንሽ ወደ ላይ ከሄደ ማለት ነው ቶሎ ብሎ ነው ሸርባቸውን የሚያስተካክሉት። አሁንስ አሁን ምን እያደረጉ ነው? ሱሪ ለብሶ ሜካፕ እየተቀቡ ልብሳቸውን ሱሪ ለብሶ ሸርባቸውን እዛ ጋር አድርጎ ሁለት ፀጉር በዚህ ያመጡና ያወልቃሉ። ከዛ በኋላ የሃይማኖት ነገር ተረሳ። ምንድን ነው ሃይማኖት? ሃይማኖት የሚባል ነገር አላህን መፍራት የሚባል ነገር ጠፋ ከነሱ። ስለዚህ ምን እየተማራችሁ ነው? እዚህ ጋር የምትከታተሉት ሙስሊም እህቶችም አላችሁ፣ ክርስቲያን እህቶችም አላችሁ። ለእናንተ ጥያቄ ይሁን፣ ምን እያያችሁ ነው? ምን ተማራችሁ እስከዛሬ? ዋሽቶ እንደገና ማምጣትና እውነት ይሄ እውነታው ይሄ ነው ብሎ ሁሉም ማምጣት። ደግሞ የሚገርማችሁ ነገር አንዱ ሲነሳ ሁሉም የሚነሱት ነገር ሆ ጓጋታ፣ ጨዋት፣ ይሄ የምድር ነገር ምንም ምንም እፎይታ የለም። ወደ ራሳችሁ ተመለሱ እና ወሬም ከበዛ አይጣይም ላይኖረው ይችላል። በኋላ መጨረሻ ላይ ጊዜ ካገኘው የሚጨምር ነገር ካለ ጥያቄ የሆነ ነገር አስረዳችኋለሁ። ይሄ በጣም።